አረ አዲሴ በቃ ተረጋጋ።
እናንተ የት ሄዳችሁ ነው? ስራ ቦታ ስፈልጋችሁ እኮ አጣችሁ።
እባክህ ያ የተረገመ መጥቶ ቀናችንን አበላሽ።
ማን ነው?
ይህ ጆ። አረ ደግሞ ስሙን ማቆላመጥ ይሄ ዮሴፍ።
ዮሴፍ ደግሞ ማን ነው?
ከትምህርት ቤት ያስባረረ ልጅ።
እና ምን ይፈጠር ነው የሚለው?
ጸብ፣ ትልቅ ጸብ።
ጸቡማ ተፈጠረ እኮ።
እና በዮሴፍ ምክንያት ነው ከትምህርት ቤት የተባረራችሁት?
አዎ።
አይደለም።
እና?
በራሴ እንዝላልነት ምክንያት። ያኔ እንደዛ ፊት ባልሰጠሁትና የልብ የልብ ተሰምቶት አናታችን ላይ ባልወጣ።
እና በዮሴፍ ምክንያት ነው ከትምህርት ቤት የተባረራችሁት?
አዎ።
አዲስ ስመጣ የሆነች ልጅ መንገድ ላይ አይቼ ነበር።
ማናት? የት?
አይቶ በቃ አይኔ ነው።
አጁ ምን? እሺ።
አረ በእናታችሁ በጣም ደበረኝ። እኔ እዛ ትምህርት ቤት መፍታታት ለምደን እዚህ በምን እንደበር?
በቃ እኔ አሻንጉሊት እገዛልሻለሁ።
አረ ምንድን ነው በእናትህ ቀለድክ? በቃ እኔን የሚገርመኝ ህልሜን ሳላሳካ ከዛ ትምህርት ቤት መባረሬ ነው።
የአንተ ህልም ምንድን ነው?
የኔ ህልምማ የኔ ህልም
የአንተ ህልም
ያው ማለም ነው።
አይ ቀስቴ፣ ህልም ሳይኖርሽ እንደ ቀስት መብረር ነው ስራሽ።
ትሰሙኛላችሁ? ትሰሙኛላችሁ? ሳስበው እናንተ ህልም ያላችሁ አይመስለኝም። ይህ ማለት የኔን ህልም ታሳካላችሁ ማለት ነው።
ህልምማ አለን፣ እንዴት አይኖረን?
ትሰማኛለህ? የምልህን ብቻ ነው የምታደርገው። ህልሜን ታሳካለህ አልኩህ፣ ታሳካለህ።
እኔ ተስማምቻለሁ። ምንድን ነው ህልም?
እዚህ ቦታ ላይ ስመጣ ምን ያህል ሰላም እንደሚሰማኝ ታውቃለህ?
አዎ ልክ ነህ። እስኪ ይህን ጥያቄ መልስልኝ። በህይወት በጣም የምትፈራው ነገር ምንድን ነው?
የምወደውን ሰው ማጣት።
ግን አያድርገውና ብታጣውስ?
ማሰብ አልፈልግም።
ለምሳሌ አባትህን ብታጣውስ?
ቢኒ ምን እየሆንክ ነው? እናቴን አጣው፣ ደግሞ ደግሜ አባቴ ልጣ?
እኔም የምፈልገው እሱ ነው።
የአባቴን ሞት? ቢኒ፣ አባቴ እኮ ሳይለብስ እኔን ከጓደኞቼ እኩል እንደሆን ብሎ ያለበሰኝ፣ እሱ ሳይበላ እኔን ያበላኝ ብቸኛ ልጁ እኮ ነኝ። እንዴት እንደዚህ ትለኛለህ?
እሱን አውቃለሁ። አብሮ አደግህ እኮ ነኝ። ግን እኔ የምፈልገው ይቅርታ ብለው መታረቃችሁ ነው። ሄኒ፣ ፍርሃት ተፈጥሯዊ ነው። አሁን ላይ ደፋር የምንላቸው ሰዎች የሆነ ጊዜ ፈሪ ነበሩ። ግን ከፍርሃታቸው ጀርባ ያለውን ደስታ ስላዩ ነው በድፍረት የሚጋፈጡት።
ግን ፍርሃት በሚወዱት ሰው ሲመጣ በጣም አስፈሪ ነው።
እሱንም ልክ ነህ። ግን ፍርሃትን ማሸነፍ የምንችለው በይቅርታ።
እንዴት አድርጌ?
ተሼን አዋርቼው ነበር።
እና?
አቤት፣ ደህና ዋልክ ተሼ?
ሰላም፣ ደህና ነህ ቢኒ? ምን ነው ልጁን አምጣ ብያህ ነበር እንዴ? የቁራ መልክተኛ እኮ ናችሁብኝ።
አረ እንደሱ እኮ አይደለም ተሼ።
እኔ ነኝ ጥፋተኛው ልጄን ሳሳድገው።
እንደሱ አይደለም ተሼ። ሄኒ እኮ እንደሱ አላሰበም።
እባክህ ልጄን ያስቀየሙት እኔ ነኝ። እባክህ ይቅር እንዲለኝ አድርግልኝ እባክህ።
እሺ ተሺ፣ ምንም እንኳን አባቤ ያጠፋ እኮ ልጅ ነው ይቅርታ መጠየቅ ያለበት። ደግሞ ነገሩን እኔ አስተካክለዋለሁ፣ አታስብ በቃ።
እባክህን አደራህን ልጄ፣ እባክህን።
እሱ ምን አጠፋ?
አዎ አላጠፋም። ነገር ግን የጥፋተኝነት ስሜት እየተሰማው ነው። ይህ ደግሞ የሆነው
በእኔ ምክንያት ነው። አዎ ይቅርታ መጠየቅ አለብን።
የሚገርም idea ይዤ መጥቻለሁ ዛሬ።
መላ ምናምን በረገደ እንዴ?
ስማኝ ዝም ብለህ የኔ የሊስትሮ ዕቃ አለች፣ እሷን በሁለት ከፍላታለሁ።
በመጋዝ ነው።
ኧረ በእናትህ ሙድ አትያዝ፣ ስማኝ።
እሺ።
ሌላም እኮ ሀሳብ አለ።
እንዲና እንዲህ ልጠርጊ።
ያቺ የተከፈለችባትን ቦታ ማለት ነው ከዳር አለችው ላይ ማለት ነው እሷ ላይ አንድ ሰራተኛ መጣና አቀጥራለሁ ማለት ነው ብዬ አስቤያለሁ።
ደህና ሀሳብ ያመጣ መስሎን ገልቱ።
ምንድን ነው ታዲያ idea ይቀየር የለ ምን ይመስላሉ?
ቆይ ለምንድን ነው የቆየሽብኝ?
በጣም ይቅርታ ሳምርዬ፣ ዩኒፎርሜን ራሱ እኮ አልቀየርኩም። በዛ ላይ አክስቴ ከቤት እስከምትወጣ እየቆየው ነበር።
ዝም ብለሽ አትወጪም እንዴ?
እባክሽ ለመውጣት አይደለም ምግብ ለመብላት።
ለመብላት ማለት?
ሳምርዬ፣ አንቺ በጣም ብዙ የማታውቂው ነገር አለ። እቤት እኮ ምግብ አይሰጡኝም። ድንገት ቤት ካለው ራሱ እኔ ስወጣ ጠብቀው ነው የሚበሉት።
አላወቅኩም ነበር ኩኩዬ። ግን ይህ ሁሉ የምታደርገው ወይዘሮ አስቴር ናት?
አዎ።
አክስትሽ አይደለች እንዴ?
ያውም የእናቴ እህት።
ግን እኮ ስትታይ እንደዚህ አትመስልም። ስለ አንቺ እኮ አውርታ አትጠግብም።
አይ ሳምርዬ፣ ሰው ሁሉ በውጭ እንደሚታየው አይደለም።
በቃ እኔ ይዤልሽ ልምጣ።
አረ ችግር የለውም።
እውነት እኔ ይዤልሽ እመጣለሁ።
እሺ በቃ እሺ።
መብሰልሰሉ ምንም አያደርግልህም።
ልክ ነህ ወይ? ንገረንና አብረን እንብሰሰለ።
አንተ ስለምንድን ነው የምታወራው?
ጆይ ልጅ አሳርፈው፣ አለበለዚያ ግን
አለበለዚያ ምን?
አለበለዚያማ በቴስታ። ጆጆ ዲና መጣች። ፈጣሪ ይመስገን። አንቺ እንዴት ነሽ? እኛ በጣም ደህና ነን። ቤተሰብ ሰላም ነው? የማርሽን ባላውቅም ጆ ግን ሰላም ነው።
ኧረ በስመ አብ! ቆይ ለምንድን ነው የምበጠብጥ? ሄኖክ ሲሆን እኮ አንተ ነህ እየበጠበጥከኝ ያለው። ተነስ ከዚህ ተነስ።
ና እነሱ የ couple አንተ እዛ ቁጭ ብለህ የፍቅር መቀፍ ትሆንባቸው ነው። የፍቅር የጥንድ ምናምን
ማለት
እና ጆ ምን ያንሳል?
ጆዬ፣ እኔ ከእናንተ የሸሸሁበት ምክንያት ነበር።
እሱ አይመለከተኝ። ታውቂያለሽ፣ ጓደኝነታችን እስከ መጨረሻው የሚቀጥል ነበር ይመስል፣ ግን ለነገሩ እድሌ ነው። ሁላችሁም ሰበብ እየፈለጋችሁ ከጎኔ ትርቃላችሁ።
አትያትም በእናትህ አይኗ እንዴት እንዴት እንደምታስበለምለው በቃ ወደው ነው አፍቅሮ። አንተ እንደዚህ ነገር አታውቅም።
አንተ ቆይ ስለ ፍቅር የት ታውቅና ነው?
ኧረ
ሂጂልኝ፣ አጠገቤ ሂጂልኝ። ይሰማል? ሂጂልኝ፣ ሂጂ።
አረ ማርሽ ነገሩ አላማረኝም። አረ ዲና አንተ ና ና ና ና።
ሊመታት ነው እንዴ?
ኧረ አንቺ ሂጂ በቃ ጆ እኮ ነው ያለው። ጆ ሂጂ ጋር ሂጂ ነው በቃ ተነሽ ተነሽ። ኧረ አንቺ ተነሽ ሂጂ አለ እኮ በቃ ምን ሆነሽ ነው?
ነይ በቃ ሲረጋጋ እናወራዋለን።
ሂጂ ሂጂ ሂጂ። ማለት ነው።
አሁን ወደ ቤት እንሄዳለን። እዛው
ይቅርታ ለመጠየቅ ግን ምን ያስፈልጋል?
ንጹህ ልብ፣ እሱ ካለ በቂ ነው።
እባክህ እኔ እንደሱ አላልኩ።
እና
ለምን ይቅርታ አጠያየቁን ግን ታሪካዊ አናደርገው?
እንዴት?
ለምሳሌ አሁን ስጦታ ይዞ በመሄድ።
ለማ? ለአባዬ?
አዎና። ለምሳሌ እንደ ቀንዱ አረቄ፣ እንደ እናትና ልጅ፣ እንደ ድፎ ዳቦ ወይም ደግሞ አምባሻ ነገር ይዘን ብንሄድ።
በቃ ዞረ ዞረ ከአምባሻ አታልፍም አይደል?
እና ምን ይሻላል?
የሚሻለው ነገር ሄዶ እግሩ ላይ ተደፍቶ ይቅርታ መጠየቅ ብቻ ነው። በሉ ደህና ዋሉ።
ስማ ስማ ቢና፣ ለምን እንዲሁም አንድ ወዳጅ ይዞልኝ የመጣው አረቄ አለ። ከቤት ለምን አንስተነው አንሄድም? በዛው።
ከደብረ ብርሃን ነው የመጣልሽ?
አዎ።
አንበሳ በቃ እሱን ይዘን ሄደን።
አይ ሳምርዬ፣ ሰው ሁሉ በውጭ እንደሚታየው አይደለም። እባክሽ ለመውጣት አይደለም ምግብ ለመብላት።
አባ ይቅርታ አድርግልኝ።
ተው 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 ተው፣ በቃ ተው ተው ተው፣ በቃ ተነስ፣ በቃ ተነስ ተነስ፣ ይቅርታ አድርጌልሃለሁ። ተነስ በቃ እኔ ነኝ ጥፋተኛው። ተነስ።
አንተ ምን አደረግከኝ?
በቃ ይቅር
እኔ ነኝ ጥፋተኛ።
ተነስ በቃ አድርጌልሃለሁ።
እኔ እኮ ነኝ የማይገባህን የሰጠው።
በቃ በቃ አድርጌልሃለሁ፣ ይቅርታ። ተነስ ተነስ፣ በቃ ተነስ ተነስ ተነስ፣ አይዞህ ተነስ።
እንዴ አዲሴ ታረቁ እኮ እልልታ አችልም።
ግባ ግባ፣ ወንበሮችን አምጣ።
ቆይ፣ አይ እንትን አድርጉ። አይ መጀመሪያ ስለ ህይወታችሁ ማውራት አለ።
ችግር የለም።
ቆይና ቁጭ ብለን
በቃ በቃ በቃ፣ አይዞህ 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 በቃ ቁጭ በል በቃ፣ ና ና አይዞህ።
ይቻት በጠረጴዛ ዙሪያ ይችን እስኪ ይችን ጎንጨት እያልን እንማከራለን።
ምንድን ነው ደግሞ?
የደብረ ብርሃን አረቄ ነው።
አሀ ዛሬማ በቃ
ብርጭቆ ላምጣ።
ትጠጣላችሁ።
ኧረ እኛ
አይ ስቀልድ ነው ስቀልድ ነው ስቀልድ ነው።
እናንተ ልጆች ናችሁ መሰለኝ፣ ይቅርባችሁ።
አዎ አዎ፣ አይ እነሱ አይደለም። አዎ
እሷ መስላኝ ነበር። አይ አክስቴ፣ እንደዚህ በሄድኩበት ቆሌን ትገፊዋለሽ።
ኩኩዬ።
እሺ ሳምሪዬ፣ አመሰግናለሁ። እሺ
ችግር የለውም የኔ ውድ ቢልኝ በቃ።
አንቺ አበይ።
እኔ በልቼ ነው የመጣሁት።
ኧረ ብይ።
እግዚአብሔርን በልቼ ነው የመጣሁት።
አክስቴ መጣች።
ቢያንስ ትንሽ ብይ እሺ።
ኧረ እዛ ቦታ እንቀይር። ተነሽ ተነሽ።
ምን እንዴት አሰብከው? በጣም ትገርማለህ እኮ በጣም ነው የምትገርመው።
ፈገግታ
ትገርማለህ።
እያየ ነው አይደል የአባትህን ደስታ?
አየሁትኝ እኮ ለካ ደስታችን እንዲህ ቅርብ ነች።
አዎ ደስታችን ቅርባችን ነው። አይናችን ስር ሆና አናየው፣ አፍንጫችን ስር ሆና አናሸተው። ግን ደስታችን ለኛ እንደዚህ ቅርባችን ነው።
በሉ እኔ ሞቅ ብሎኛል፣ ልግባና ልተኛ።
መቼስ የሚጠጣ ሰው የለም።
አዎ ተሼ፣ ማን ይጠጣል ብለህ ነው ዘይድ?
አይ ትቀመጥ ተሺ።
ይሻላል።
አዎ እንደዚህ ይሻላል።
አይ ተሼ፣ ለሌላም ጊዜ ይሆናል። አንተ በሲበርድህ ምናምን ትጠጣለህ። ልቀቂ። በል ተሼ። እሺ።
በሉ ደህና ደህና ዋሉ።
እሺ ተሼ።
ሊበላ
ሊበላ ነው ሊጠጣ ነው እንጂ።
እኔ አይደለሁም የገዛሁት። እስኪ ቆይ እናንተ ምን አገባ?
በለው ኧረ በለው መጠመጥከው እኮ አንተ።
አቃጠል።
በድሮ ህይወት ዝሆን ነበርክ እንዴ? ለማንኛውም እኔ መሽቶብኛል።
በቃ እሺ።
ወይ አዲስ ቆይ፣ ኧረ ና በእናትህ።
ጆ።
አማን ነው።
አለ እንዴት ናችሁ?
ምን እሺ ጆ፣ ምን ሆነህ ነው?
ምን ሆንኩ?
ምን እሺ፣ እንባ ቀረር ትመስላለህ።
ማን እኔ? ጆ እኮ ነኝ። ረሳኝ እንዴ? ምን እሺ ነው ዛሬ ጠፋችሁ?
ኧረ ነበርን እዚሁ።
ዝም ብሎ ያፈጋኛል እባክህ ይሄ ልጅ።
ጆጆ፣ እነዚህን ቸካ ታውቃቸው?
እነዚህ እኛ ትምህርት ቤት ያሉት አይደል?
እናንተ ትምህርት ቤት ነው የምታውቋቸው። እኔ ግን የሆነ ቦታ አይቻታለሁ። የሄኖክ ፍቅረኛ ሳትሆን አትቀርም። መሄድ አለብን። ተነሱ።
ስሙማ ስሙማ፣ እኔ ትንሽ ሞቅ ብሎኛ እቤት ሸኝ።
ለዛሬ እኔም ቢረፍድብኝ ችግር የለውም። ማዘርም ምንም አትል።
በቃ እሺ፣ በዚህ እንሂድ።
ያች ቆሚ ተባልሻል።
ኧረ በለው ምሳቃም ይዟል ይላል አባቴ። ዕለት ጉርሴን የማታሳጣኝ። ኧረ ጆ አንዴ ልጉረስ። ምንድን ነው?
ስምሽ ማን ነው? አንቺ ነው ስምሽ ማን ነው? ሳምሪ።
ኧረ ጆ አንዴ ልጉረስ።
ማን የሰራው? ማን የሰራው?
እኔ ነኝ።
እስኪ እጆችሽን አምጪ። አንቺ እጅሽን። አይታችኋል እጆቿ እንዴት እንደሚያምሩ? እውነት እነዚህ እጆች ናቸው የሰሩት?
እንጂ ላይ አዲስ ምንድን ነው የምትላት?
መልስለታል።
በእነዚህ ውብ እጆች የተሰራውን ምግብ እየቀመሱ
እኮ እንትን ብዬዋለሁ።
ፓሳ ፓሳ ጆ ፓሳ።
ወይኔ ቢኒ ከእኔ ቀድማ ወደቀ።
ቢኒ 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 ቢኒ፣ ወይኔ ጉዴ ቢኒ! አረ ቢኒ ንቃ! ቢኒ ወደዛ ጦሰኛውላ ዘር በሉ
ተጎዳ።